እግዚአብሔር ያደረገልኝ እቺ ልጅ ተወልዳ በ14 ቀኗ 14 መርፌ ተወጋች። ሁሌ ሐኪም ቤት ስሄድ ባክቴሪያ ነው ይሉኛል። ሁሌ ሐኪም ቤት ስሄድ ባክቴሪያ ነው ይሉኛል። እስከ 2 ዓመት ሙሉ መርፌ አይለያትም። በቃ ሁሌ ሐኪም ቤት፣ ሁሌ ሐኪም ቤት ነው። በጣም ሰለቸኝ። አንድ ቀን አንተን በቲቪ ላይ አየውና የኔ ልጅ ናፊያር ነበር የሚማረው፣ እዚህ ያውቃል። እዛ ሀብታሙ ጋር የሚባለው ጋር ለምን አንወስድም? የእግዚአብሔር ሰው አለ እኮ፣ ሰው እየዳነ ነው። እቺ ልጅ ሁሌ በመርፌ ለምን ትጨርሻታለሽ አለኝ። ከዛን እዘናት መጣን ከልጄ ጋር። ከዛም በኋላ ይኸው እዚህ ደጅ ከረገጠች በኋላ ይኸው ባክቴሪያ ምንም አትታመምም።
አረ ለእግዚአብሔር ክብር አጨብጭቡለት። ሃሌሉያ። የሚገርም። ከዛ በኋላ በሽታ የለም።
ከዛ በኋላ በሽታ የለም። ግን አሁን የዛሬ 3 ወር ይሆናል ቅዳሜ ሌሊት 5:30 ላይ ተኝቼ ብድግ ስል ድርቅርቅ ብላ ስታ ሁሉ የለም፣ ድርቅ ብላለች እንዳለ በቃ ሞታ ላይ ላይ። ከዛን ግራ ሲገባኝ የሆነ አገልጋይ ነበር፣ ደውዬ አረ ልጄ ሞታለች አልኩ። መንፈስ ነው መንፈስ፣ ልትሞት ነው፣ በቃ ልትሞት ነው፣ ጸልይልሻለሁ፣ አሁን ያዣት አለ። የደረቀችው የሳተ ሁሉ ቀና ቀና አለች። በማግስቱም እንደዛው ጀመራት። ትንሽ ብቻ የእግዚአብሔር ሰው ሰዓቱ እስከምደርስ ወይ ጌታ ወይ አንተ ብቻ አቆይልኝ ልጄን፣ በቃ አታሳፍረኝ ጌታ ወይ እያልኩ መጣ ወደዚህ። ጌታ ወይ እየኝ፣ ልጄን አትውሰድብኝ፣ እየኝ አንተ ሴጣን ልጄን አይችልም አይወስዳትም አልኩና አሁንም ግራ ገባኝና እዛ ጀርባ ላይ ወጣውና የሞት አዋጅ ተሰበረ አልክ። አሁን ልጅቷ ትንሽ ነፍስ ዘራች። እሱ አቀፈልኝ። እህል ቀምሳ አታውቅም። ሳምንት ሙሉ እህል ቀምሳ አታውቅም። እኔም አልበላም። በቃ ስለሞተች ስላየው ደነገጥኩ። በቃ አሁንም የምትሞትብኝ ይመስለኛል። በቃ ከዛ መድረክ ላይ ጠራኸኝ፣ ወጣው። በጣም እሳት ነበራት። በቃ መድኃኒት ሰጣታለሁ፣ ማልወስድ ማላደርግ ነገር የለም። በቃ ግራ ገባኝ። በዚህ ላይ ወጣውና አቀፍካትና ወይኔ እሳት አልክና ጸለክ። ለ5 ደቂቃ ቁጭ በይ፣ አሁን በረዶ ትሆናለች አልከኝ።
ሰውነቷ ሞቆ ነው በጣም እሳት።
እሳት በቃ እሳት ነች። ሁለት ሃይላንድ ውሃ ነው እዛ ጋር የጨረስኩ። በቃ ግራ ገብቶኝ በቃ አሁን 5 ደቂቃ ቁጭ በይ ትመሰክራለህ አልከኝ አንተ ስትለኝ እኔ ደግሞ ደስታው ነው መሽቶብኛል። ገንደሃራ ነው የምገባ። በደስታ ልጄን ይዤ ሮጥኩ። አሁን ያ ጭንቅ ሆኖብኝ ራሱ እስከምመሰክር ግራ ገብቶኝ ነው የመጣሁት። በቃ ደስ ብሎኝ በጣም።
አሁን ሰላም ናት ልጅ።
አሁን ሰላም ነች። በቃ።
የሞት አዋጅ ተገለበጠ፣ ከእናንተም ቤት ለዘላለም የተገለበጠ ይሆን። ይኸውልሽ እቺ ብላቴና ምንም አትሆንም። የእግዚአብሔር ዓላማ አለባት። በክርስቶስ ደም ሸፍኛታለሁ።
አሜን።
ተባረኪ፣ ተባረኪ።
አሜን።
በሰላም ሂጂ።